ለመናገር ልዑልና ዘላለም አብረው እኔ በየቀኑ ራሱ ቢመጡ እኔ ደስታ አልችልም። ግን ደግሞ የራሳቸው በውስጥ የሚሰሩት ስራ አለ። ሁሉም የራስ የራሳቸው ስለሚሰሩ በተመቻቸው ሰዓት እንግዲህ አብረው ይመጣሉ። ከካሜራ ጀርባም እንደሚገናኙም በደንብ ችግራቸውን እንደሚወያዩ ምናምን በደንብ ተናግሯል። ዘላለምም ሆነ ልዑልም ማለት ነው። ስለ እነሱ አንድ ላይ መምጣት ያለ መምጣት ብዙም የሚያስጨንቀን ጉዳይ አይደለም ማለት ነው። ሁሉም የየራሱ እንትን እየሰሩ ስለሆነ ባሉበት ሰላማቸው ይብዛ ማለት ነው የምንፈልገው። እንግዲህ በልዑል በኤልሳ ከጠፋች ቀናት ጀምሮ በጣም እኔ እንጃ እንደውም ቴዎድሮስን ማመስገን እፈልጋለሁ። ምክንያቱም እስካሁን ድረስ ከጎኑ ያለው ቴዎድሮስ ነው። አቤልም ትንሽ እያገዛቸው ነበር። ቀዩ ልጅ አቤል አውቃችሁታል፣ ለበልባለው የሚለው ዩቱበሩ እና እሱም በትንሹም እያገዛቸው ነበር። አሁን ላይ ግን ጠፍቷል። እሱም more ይህንን እንትን ከተጀመረበት ቀናት ጀምሮ ብዙዎቻችሁ የምናየው ሁልጊዜ በየቀኑ እንትን የሚለው ስለ ኤልሳ ጉዳይ ቴዎድሮስ ነው እና ከልዑል ጋር ማለት ነው። ያው የዘላለም ራሱ ስለተናገረ ስለ ዘላለም ማውራት ደጋግሞ ደጋግሞ ይሰለቻል። ለምን አይፈልግም ለምን እንደዚህ ምናምን። አንድ ጊዜ ሰው ልጅ አንዴ ከተናገረ ተናገረ በቃ። የእነሱ ሁለታቸው አብረው የማይሰሩት ቪዲዮ ለምን እንደሆነ ምክንያታቸው ተናግረዋል። ስለዚህ መደጋገም አያስፈልግም። ባሉበት ሰላማቸው ይብዛ። እንደዚህ ሲነፋፈቁ ደግሞ እንግዲህ እንደዛሬው አብረው እንደዚህ ሲመጡ ሁላችንም የምንፈልጋቸው የእነሱን ደስታ፣ የእነሱን አንድነት፣ የእነሱን አብሮነት ነው። ስለዚህ ከዚህ በላይ ደስታ የለም። እነሱ ሁልጊዜም ማንም ሰው እኮ አብረው ቢመጡ እንትን የሚለው ሰው የለም። ግን የሰዓት እንትን የላቸውም እነሱ አብረው ለመስራት አብረው እንትን ለማለት ብዙም የራሱ ልዑልም ሆነ ቴድሮ ማን ነው ዘላለምም እያያችሁት ነው የሚሰራው ስራ በአንዲት ይሄ ቀን ሰው ማታ አውሬ በሚሆኑ በየእንትኑ የሰይጣን እንትኖች። እንደውም እሱ ልጅ በጣም ደፋር ደፋር ታውቃላችሁ። በጣም እኔ እንዴት ብሎ እኔ እንጃ በስመ አብ መንፈስ ቅዱስ እንዴት ብሎ እንደሚጋፈጣቸው እንዴት ነው ሰው እንደዚህ አይነት ነው እየተባለ ቀርቦ ለማውራት የሚፈልግ ምን አይነት ልብ እንዳለው አላውቅም። የእውነት እኔ እግዚአብሔር ነው የምላችሁ እብድና ውሻና እብድ ገና ከሩቁ ከእንትን ሲለኝ በጣም ነው እንትን የሚያሳድደኝ እና የእሱን ጀግንነት ደግሞ ሳየው ቀርቦ ሲያወራ ምናምን ማለት እነዚህ ሰዎች አንደኛ የሰይጣን እንትን ነው እንደዚህ አይነት ነገር የሚያደርጉት። ሁለተኛ ነገር ደግሞ ማንም ሰው ተጠይፏቸው ማንም ሰው የማያዋራቸውን እንግዲህ ዘላለም ይሄንን ስራ ከጀመረበት ቀናት ጀምሮ በጥቆማ ሄዶ ከአካባቢ ሰዎችን ነፃነታቸውን እንትን ለማለት የራሱ ጤንነት የራሱ ሕይወት ሳያሳስበው ገብቶ እንደዚህ አይነት ስራ መስራቱ ራሱ በጣም የሚደነቅ ልጅ ነው። ይህን ሁሉ እየሰራ ነው ያለው። ያው ታዩታላችሁ አብዛኞቻችሁ ሁልጊዜ በልዑል ቻናል የምትጠብቁ ሰዎች ካላችሁ ነው እንጂ በዘላለም የሚለቀቀው ቪዲዮ የሚሰራው ስራ እጅግ በጣም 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 ከአይምሯችሁ በላይ ነው። እውነት እኔ እንጃ ድፍረቱ ራሱ ሳላደንቀው አላልፍም። ምክንያቱም አንድ ወንድማችን ነበረ ጠፍቷል። እሱ ልጅ አዲስ አራዳ የሚለው እንትን የዩቱብ ቻናሉ እሱ ልጅ ነበር እንደዚህ ከአረብ ሀገር የመጡ እህቶቻችን ራሳቸውን እንትን ብለው በቃ በገንዘብም በምንም በምንም በቃ አይምሯቸው እንትን ተብሎ ተነክቶ ያልሆነ ቦታ ወድቀው እሱ ነበር እያነሳቸው ወደ ራሳቸው እንዲመለሱ ጸበል ምናምን እያገዛቸው ነበር። አሁን ያ ልጅ የት እንደሆነ አላውቅም። በእርግጥ ጠፍቷል። ማንም ሰው ስለሱ ቪዲዮ ሰርቶ አያውቅም። የት እንዳለም አላውቅም። አንድ ሁለት ቪዲዮ ነው ሰርቼላችሁ ነበር። እናንተም share አድርጋችሁ ግን ማንም ሰው እንትን አላለው። ያው እንግዲህ ምንም ማድረግ ስለማንችል እኔ ደግሞ ትንሽ ስለሆነ እንትን ተከታዮቼ ለብዙ ሰው መዳረስ አይችልም። More እናንተ ተመልካቾች ቪዲዮ viral እንዲወጣ share like ብታደርጉ እናንተ ትችሉ ነበር፣ ግን ብዙ ተመልካች ስለሌለ ያ የሰራሁት ቪዲዮ ማንም ሰው ጋር አልደረሰም። ልጁ ማንም ሰው check አላደረገውም። እንግዲህ እኔ በቻልኩት አቅም እንግዲህ ሶስት ሰውም አራት ሰውም ያዳምጠው ቪዲዮ ሰርቻለሁ። እንግዲህ ምንም ማድረግ አይቻልም። እንግዲህ ባለበት ሰላም ይሁን። ብዙ ችግር እንዳለበት እየተናገረ ነበር። ስለማን እንደማወራ እንግዲህ ያልገባችሁ አዲስ አራዳ የሚለው ልጅ ታውቁታላችሁ። ስለሱ ነው የማወራችሁ። በዚሁ አጋጣሚ የእንትን ስላወራው እኔ የባዕድ አምልኮት ምናምን ሳወራ እሱም ስለመጣልኝ ስለሱም እንደው ምን በለት የምታውቁት ካላችሁ በምን አይነት ሁኔታ እንዳለ ብዙ ጊዜ ሰዎች እያሳደዱት እንደሆነ ለመጀመሪያ ቪዲዮ እንትን የለቀቀው ቪዲዮ እሱን ነው። ሰዎች አላሰሩት እንዳሉ በየቀኑ እሱን እየተጠባበቁ የሚወጣበት የሚገባበትን በጣም እንትን እያስቸገሩት እንደሆነ እሱም ቪዲዮ ለቀቀ። ከዛ በኋላ ከነጭራሹ social media ላይ ጠፋ ማለት ነው። ማንም ሰው የፈለገው ሰው የለም እና ልዑል እና ዘላለም ጋር አድርሱልኝ ብያችሁ ነበረ። ማንም አያውቁትም ይሆን እነሱ አላውቅም። ያው social media ተጠቃሚ ስትሆኝ አብዛኛው ጊዜ እያንዳንዳቸው ይታወቃሉ እርስ በርስ። ግን ይሄ ልጅ ደግሞ ከሰው ርቆ በቃ ጓደኛ የለው ብቻውን ነው እንትን የሚለው። ለዛም ይመስለኛል እነ ልዑልም እንትን ያላሉት እንጂ የሆነ ሰው ሲጠፋ እንደዚህ እንደዚህ ብለው ይፈልጋሉ። ለማንኛውም ባለበት ሰላም ይሁን። እንግዲህ ዛሬ ስለመጣሁበት ጉዳይ ስነግራችሁ ዛሬ በጣም ደስ ብሎኛል። ልዑልና ዘላለምን አንድ ላይ ስላየኋቸው ከዚህ በላይ ደስታ የለም። ሁላችሁም የዛሬው ቪዲዮ እንደሚያስደስታችሁ አልጠራጠርም። ምክንያቱም በየቀኑ ብትመጡ አንድ ላይ እናንተ መለያየት የለባችሁ ምን እያላችሁ ብዙዎቻችሁ ጥያቄ ዛሬ በትንሹ እንግዲህ አሳያችኋለሁ ልዑልና ዘላለምን ማለት ነው። እንግዲህ የኤልሳ ጉዳይ ምን ላይ ደረሰ ለምትሉ እንግዲህ የኤልሳ ጉዳይ እየተከታተሉት ነው። እንግዲህ ፍቅረኛ የተባለው ሰውዬን ለመያዝ ጠዋት ማታ እንግዲህ እሱን በገባበት እንትን እያሉ ነው። ግነት ምንም ማድረግ አይቻልም። ሰው ጊዜው ሲደርስ ነው እንግዲህ እጃቸው ውስጥ የሚገባው። ሰውየው በጣም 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 አዛብሮታል። በቃ ከኔ በላይ ሰው የለም፣ ማንም ሰው አይዘኝም ብሏል። ወየው የተያዘ ቀን ምን እንደሚሻለው አላውቅም። እኔን አያርገኝ። የተያዘ ቀን ምን እንደሚል አላውቅም ነው የምላችሁ። በጣም የሆነ የዛበረ እንትን ታውቃላችሁ፣ እንደዛ ነው እያደረገ ያለው። ኤልሳ ራሱ አሁን ላይ ምን እንትን እንዳለች አላውቅም። በጣም ድምጿ ጠፍቷል። በፊትስ ሲሆንም አንዳንዴም ትጠይቅ ነበር። አሁን ላይ ግን ይሄ በእንትን ከተስንትን ካለ በኋላ ልጅቷን ምን እንዳደረጋት ራሱ ምንም የሚታወቅ ነገር የለም። ቴዎድሮስም እንግዲህ በዛም በጠፋበት ምክንያትም እንግዲህ አንደኛው የኤልሳን ጉዳይ እያጣራ እንደሆነ ተናግረዋል። ለማንኛውም ባሉበት ሰላም ይሁኑ። እሷም እንግዲህ ለአዲስ ዓመት አንድ ላይ እንዲመጡ ምኞታችን ነበር። ግን አሁንም ቀን አለ፣ ገና ትንሽ ቀን ይቀረዋል። እናያለን እስኪ ምን እንደሚሆን ምን እንደሚፈጠር አብረን የምናይ ይሆናል። ብዙዎቻችሁ የኤልሳ ጉዳይ በጣም እያስጨነቃችሁ ያላችሁ፣ በተለይ የቴዎድሮስ የሶስት አራት ቀን ቪዲዮ ስላልሰራ ቴዎድሮስ የት ሆነ የት ገባ እያላችሁ ነበረ። እንግዲህ ስለ እርሱም እንግዲህ ልዑላችንን comment ስር ጽፋችሁ መጠየቅ ትችላላችሁ። እኔም በትንሹ ነግሬያችኋለሁ ልዑል የተናገረውን ነገር በውስጥ ውስጥ ቪዲዮ አይለቅም እንጂ ስለ ኤልሳ ጉዳይ ምንድን ነው እየተከታተለ እንደሆነ ብያችኋለሁ። እንግዲህ ያው እንግዲህ አጠገቡ ያሉት ሰዎች ደግሞ more በደንብ ሲያብራሩላችሁ እንግዲህ ስለ እሱ ምን አይነት ቦታ እንዳለ የት እንዳለ እንግዲህ ልዑልን comment ስር መጠየቅም ስለምትችሉ ብዙም አያሳስብም። የሆነ ችግር የሆነ እንትን ቢፈጠር ልዑልም ዝም አይልም። ስለሱ እንትን ይል ነበር። ግን አብዛኞቻችሁ አግተውት ይሆን እንዴ? ታግቶ ይሆን እንዴ? ቴዎድሮስ የት ሄደ? ቴዲ እንደዚህ ሆነ እንዴ? ምናምን እያላችሁ ነበር። ግን የሰይጣን ጆሮ ይደፈን፣ እንደዛ አይደለም።
ቴዎድሮስ ቢጠፋ ልዑል የራሱን ስራ ይሰራ ነበር እንዴ? እንዴት ነው የምታስቡት? ልዑል በየቀኑ ቪዲዮ እየለቀቀ ቴዎድሮስ ያው የራሳቸው ምክንያት ይኖራቸዋል። በውስጥ እንዳለው የራሱን እንትን እየሰራ ሊሆን ይችላል እንጂ ስለታገተ ስላልታገተ አይመስለኝም። ስለዚህ ብዙም አታስቡ። ያው ይገባኛል፣ የለመዳችሁት ሰው በየቀኑ ሲመጣላችሁ አንድ ቀን ሲጠፋባችሁ ምን ያክል እንትን እንደምትሉ። በእርግጥ እናንተ ትለያላችሁ በጣም እውነት። የሰው ፍቅር ይስጣችሁ፣ የሰው መውደድ ይስጣችሁ። ሰውን ስትወዱ ሰውን እንትን ስትሉ ብዙዎቻችሁ እኔ እንጃ የእውነት ቃል የለኝም ለእናንተ። ሰው ሲጠፋ ተጨንቃችሁ ትጠባችሁ፣ ሲመጡ ተደስታችሁ የእነሱን ክፉ ማትፈልጉ ብዙ እህቶች ወንድሞች ያላችሁ እና ለሰው እንደምታስቡ ፈጣሪ ለእናንተ መልካሙን ነገር እንዲሰጣችሁ እመኝላችኋለሁ። እንግዲህ ዛሬ ልዑልና ዘላለምን ስታዩ ምን ያክል ደስ እንደሚላችሁ ምንም አልጠራጠርም። የነሱ አንድ ላይ መሆን የነሱ አንድ ላይ መምጣት የብዙዎቻችሁ ጥያቄ ነው። በየቀኑ ራሱ ቢመጡ እኔ ራሱ እንዳልኳችሁ ደስታዬ ነው። ግን ደግሞ ያው ሁሉም የራሱ የራሱ ስራ ስላለው አንድ ላይ አይመጡም። ስለዚህ ባይመጡም እንጠብቃለን በተስፋ በተስፋ በተስፋ። ተስፋ ካለሽ ብዙ ርቀት ብትሄጅ መጨረሻው አንድ ላይ መሆናቸው አይቀርም። ስለዚህ እኛም እንጠብቃለን። እንግዲህ እግዚአብሔር ባሉበት ሰላማቸው ያብዛው እያልን ክፉ ነገር ያርቅላችሁ ወንድሞቻችን። እኛ የምንፈልገው የእነሱን ደስታ የእነሱን ሰላም መሆን ነው። በቃ አንድ ላይ መጡ አልመጡ አይደለም የሚያሳስበን ጉዳይ ሁለታችሁ ሰላም መሆናቸው፣ ሁለታችሁ ብቻ ሳይሆን አብረው በቃ ሁሉም ሰዎች እና ሰላም ይሁንልን። የሰው ደስታ የሰው እንትን የሚያስደስታችሁ ሰዎች እንግዲህ ዛሬ በዚህ ቪዲዮ ምን ያክል ደስ እንደሚላችሁ አልጠራጠርም። እንግዲህ ደስ ካላችሁ እንግዲህ ቪዲዮን like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ አበረታቱን እያንን መጪው እንግዲህ አዲስ ዓመት ነው። ካሁኑኑ መልካም ምኞት እየተመኛችሁ በተለይ ለሀገራችን የሰላም አምላክ ሰላምን አምጣልን እያላችሁ ሰላም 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 ብላችሁ ለኢትዮጵያ ጸሎት አድርጉ። ባላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ የዛሬውን ቪዲዮ ከዚህ ይመስላል። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። እወዳችኋለሁ። ለምታበረታቱኝ እህት ወንድሞቼ ከልብ ከልብ ነው አመሰግነው። ባላችሁበት ሰላማችሁ ይብዛልኝ። Bye bye።